እኔ ማዘር ለማስታመም ነበር የሄድኩት እና በአጋጣሚ እኔ ላይ መንፈስ ነበር መሰለኝ፣ ያው እኔንም አመመኝ። የእሱን ጓደኛ አለ፣ እሱ ሊጠይቀው ሄዶ ነው የታመመው። መንፈስ የሚጮኸው ማለት ነው። አንድም አለች እንዲህ ጓደኛዋን ልትጠይቃት ሄዳ እዛው ቀየራት።
2 ዓመት በሙሉ ሁላ በቃ መንፈሱ ነው፣ ስራውን የሚሰራ እሱ ነው፣ ከሰው ጋር የሚታወቀው እሱ ነው፣ ሰላም የሚለው በሙሉ ነው። ቢያንስ በሆነች ቀን በቃ ይቀይራል፣ ይመልሳል።
አርሴማ ልክ ሱባኤ ልንገባ ከሆነ አብረን እንግባ ብሎ ይዞኝ ይሄዳል። እኔ እሱን አስገብቼ ተመልሼ እወጣ ነበረ።
እርጉዝም ሳይ ልጅ ሳይ ምንም አይመስለኝ ነበር።
እዛ ጋር እምነት ተቀብታ ነው፣ መልክ የለም፣ በምንድን ነው የወደድካት ነው ያልከው?
ኧረ አንቺ ልጅ ሐኪም ቤት ልውሰድሽ ስል አትሄድም።
እኔ ትምህርቱን ላይ ያስጠላኝ ነበር። ልክ ትምህርት ቤት ስገባ የሆነ ምን ልበል የሆነ ነገር ተሸከምኩ ነበር የሚመስለኝ።
ይህን ህልሞች በእሱ እንዲሳካ ነው የምፈልገው።
ራሴን አሞኛል ስለኝ፣ እንዴ ራስን ያመመህ አንተ ነህ፣ እኔ ለምን ሐኪም ቤት ሄዳለሁ? እርጉዝ ነሽ አሉኝ። እንዴ ማለት የሆነ ምንም ያልጠበቅከው ነገር ታውቃለህ። እሱ ነው እኔ ነኝ ያረገዝኩት። ማዘር መደበቅ የሚባል ነገር የለም። አደባባይ ነው የምታወጣው። ጎረቤት ወይ እሱ ይቅር እና ልጁ ሌላ ሰው በእርዳታ መልክ ያሳድገው። እኔ ልጄ ነው 80 ብዬ ነው የማስበው። ማለት ልቅደድ ካለ ያን 80 በነገ መቅደድ ይችላል። ከእናት ርቆ መኖር ከባድ ነው እና አከራይም በጣም አመሰግናለሁ። እኔ ገነት ብርሃን እባላለሁ።
እኔ ደግሞ ሀብተ ማርያም ኢሳያስ እባላለሁ።
መንፈሳዊ ቦታ ጸበል ነው የተገናኘን። እሺ፣ አንድ ቦታ ጸበል የምንጠጣበት ተሰብስበናል ሁላችን። በዛ አጋጣሚ ቁጭ ብለን ነበር እና ፒያሳ አቅሻለሁ ምናምን አለኝ። ሊሆን ይችላል እንዲህ ስለምንከለከል ያው ልታየኝ ትችላለህ። በዛች እንደዛ ነው ያወራነው የመጀመሪያ ቀን ማለት ነው። ከዛ በኋላ ሰላም መባባል ጀመረ ማለት ነው። ከዛ ያው በጓደኝነት ያው ሰላም እየተባለ እየቀጠልክ ትሄዳለህ እስከ አንድ አመት normal በቃ ሰላም።
በምን ምክንያት ነበር ጸበል ሄዳችሁ?
እኔ ማዘርን ይዣት ነው የሄድኩት። ማዘርን አሟት እሷን ለማስታመም ሽንቁሩ ሚካኤል።
እኔ ገጠመኝ ያው እኔም እንደዚህ ስላመመኝ ሄድኩ ጸበል ቦታ ማለት ነው። ከዛ ያው እነሱ ሰፈር ላይ ያው አንድ ቦታ ነው ያው ጸበል እየተጠመቅን ያው እዛ ሰፈር ተከራየ፣ እሷም እነሱም እዛ ነው የተከራየ ነው እኛም የተከራየ ነው ማለት ነው። Normal ሌላ ነገር የዛኔ ማሰብ ምናምን ሳይሆን ያው ዝም ብሎ በትውውቅ ነው የምንታወቀው እንጂ ሌላ ነገር የለም። ከዛ እያለ ስንግባባ ስንግባባ ከዛ ያው አለ አይደል ያው ቤተክርስቲያን ስትሄድ ምን ስትል ያው ተታውቀን ከዛ ማለት ይሄን ነገር በጣም ቆይተን ነው ያሰብነው እንጂ የዛኔ ምናምን እንደዚህ ሲጀመርም እሷም ያሰበች አይመስልም እኔም ያሰብነው አይመስልም። ሰው ልጅ ሆኖ ብዙ ነገር ያጋጥማል። እንደዚህ ማለት መንፈስ ነገር ሊኖር ይችላል። ብዙ አለ ገጠመኝ normal ደህና ነበርኩ። ከዛ በኋላ እስኪ ያው ትንሽ እረፍት ነበረ። ያው ትንሽ የሆነ ነገር አመመኝና ወደ ጸበል ቦታ ሄድኩ። ከዛ እዛ ሄጄ የተወሰነ ጸበል ተጠምቄ ምናምን ብዙ ቦታ ገዳም ሄጄ ከዛ ያው እግዚአብሔር ይመስገን ያው በጥሩ ህይወት ላይ ተሽሎ የመጣሁና ከዛ ደግሞ ያው እንግዲህ እሷም ያው እንደዛ ያው ጥሩ ነገር ነው።
አይ ያው ማዘር ላይ እያየሁ ስለነበር ልክ እኔ ደግሞ እዛ ከሄድኩ በኋላ እኔንም አመመኝ። እኔ ማዘር ለማስታመም ነበር የሄድኩት እና በአጋጣሚ እኔ ላይ መንፈስ ነበር መሰለኝ ያው እኔንም አመመኝ። እኔም ታማሚ ሆንኩ እዛ ስገባ ማለት ነው። እና ብዙዎቹ እንደዛ ስለሚሆኑ እዛ ሄደ ጤነኛ ነኝ ማለት ከባድ ነው። ሰው ልጠይቅ ትሄድና እዛው ይቀራል፣ እዛው ይጮሃል ሁሉ። ስለዚህ አንድ አይነት ህይወት ስለሆነ ማንም ማንንም አይፈራም። እሱን አሞታል ብዬ ምንም የምሸሽበት ነገር የለም። እኔም እንደዛው ነኛ። ለዛ ምንም አልመሰለኝ። መንፈስ ላይ ይቀይራል እና ያው ሲጮህ ራስን ስታቅ ደግሞ መንፈስ ነው ይለዋል። ከዛ ያው እኔም እንዳመመኝ ተረዳሁኝ። ግን በሚገርም ሁኔታ እኔም አልተግባባውም። ልክ መንፈሱን እንዳመመኝ ከዛ በኋላ ከማዘር ጋር መጋጨት ጀመርኩኝ። ልክ ስትጣላ ይቀይርሃል። ልክ ደህና ስትሆን እንደዚህ ያርግሃል ስለምትባል እኔም ጠፋሁኝ እና ወደ ቡታጀራ ሄድኩኝ ከእሱ ጋር ልክ እንደተገናኘም ማለት ነው። አዎ ሄድኩ፣ ትቼያቸው ሄድኩኝ እሱንም ማዘርንም ማለት ነው። ማለት በቃ እንትን እያልኩ ስለሆነ ምንም መግባባት አልቻልኩም ከሰው ጋር ገባ። ልክ ስቀይር እንትን ሲል ከሰው ጋር ትጣላለህ። ልክ ደህና ስትሆን ደግሞ ያው እና ከዚህ ሁሉ ብዬ እኔም ትቼ ሄድኩ። ከማዘር ጋር አልተግባባሁም በፍጹም። ትቼ ወደ ቡታጀራ ሄድኩኝ። ግን ከእሱ ጋር ግን ያው በስልክ እንገናኝ ነበር። ከማዘርም ጋር በስልክ መገናኘት ጀመርን። ከዛ በኋላ ያው እስከዛ ጊዜ ግን ጓደኝ እንትና normal ነገር ነው እና እሱ የነበረን። ከዛ በኋላ ተመልሼ ሲሄድ ነው የተጀመረው ማለት ነው ከእሱ ጋር እንጂ ሰላም ብቻ በስልክ ሰላም አለ የሆነ ማንኛውም ጓደኝነት እንትን እንደምትለው እንደዛ ነበረ። እኔም እናቴን ለማስታመም ሄጄ ነው የታመምኩት።
የእሱን ጓደኛ አለ፣ እሱ ሊጠይቀው ሄዶ ነው የታመመው። መንፈስ የሚጮኸው ማለት ነው። አንድም አለች እንዲህ ጓደኛዋን ልትጠይቃት ሄዳ እዛው ቀየራት። Normal ላይ ብለህ ስትሄድ ይቀይራል ማለት ያለብህ ነገር ይጋልጣል ማለት ነው። እና ሰው normal ነኝ ማለት አይችልም። Normal ነኝ እዚሁ ዓለም ላይ ስንሆን ብቻ ነው። እዛ ጋር ስትሄድ ራስን የምታውቀው እዛ ሄደህ ብቻ ነው። እና እኔ እንጃ ሰው ታሟል ብለህ ሰውን እንትን ማለት ከባድ ነው። ያንተም የሆነ ነገር ሊኖር ይችላል። ከዛ በኋላ ተመልሼ መጣሁኝ። ስመጣ ከእሱ ጋርም ልክ ወደ ቤተክርስቲያን ሲሄድ ነው እሱ ቁጭ ብሎ ነበር። ድንገት ገነተ ኢየሱስ አለ ቅባ ቅዱስ ተቀብቶ ነው መሰለኝ። ቀን 5 ነች እና እኔ ወደ ጉባኤ እየሄድኩ ነው። Normal ሰላም ነው እንጂ ሌላ ነገር የለም። እሱም እዛ ቁጭ ብሎ ነበረ። እንዴ መጣሽ እንዴ ምናምን አለኝ። ከእሱ ከተገናኘን ጉባኤውን ጨርሼ ወደ ቤት ሄድኩኝ። እኔ ልመለስ ነበር ሀሳቤ። እዛ mother ይህን መንፈስ ይዘሽ ከምትወጪ እዚሁ ድነሽ ብትወጪ ይሻላል አለችኝ። ትምህርቱም ይቅር ተባለ፣ ቡታጀራም ቀረ። እዛ ቁጭ ብዬ መጠመቅ ጀመርኩኝ። ከዛ ቁጭ አልኩኝ። እኔና እሱ ደግሞ የገነተ ኢየሱስ ቅባ ቅዱስ ልንቀባ መተን ነበረ። ከሆነ ሰዓት በኋላ ነው መሰለኝ፣ ከዛ በኋላ ነው የጠየቀኝ መሰለኝ።
አይ አዎ ትክክል ነው። እሷ እንዳለች ያው እዛ ሄዳ ነበረች፣ ተመልሳ ትምህርት ሲዘጋ መሰለ ማዘሯም እዚያው ነበረች፣ ተመልሳ መጣች። ከዛ እኛም ያው እንድትጠመቅ ምናምን አደረግን። ከዛ እያለ እያለ ያው ተጠመቀች። ከዛ ያው እንግዲህ እየቆየን ምናምን ስትሄድ ከዛ እኔም በቃ አለ አይደል የሆነ ጥያቄ ምናምን እንትን አልኩ። ማለት ያው መንፈሳዊ ቦታ ነው ያው አለ አይደል ስትቀራረብ። ከዛ እኔም ያው አለ አይደል ሌላ ነገር አላሰብኩም ነበር። Normally በዚህ ያው እንደ እህት እንደ ወንድም ነው የምንቀራረበው። እስከዛ ድረስ ምንም ነገር እዛ ጋር እንትን ነገር የለም። በቃ normal እንደ እህት እንደ ምናምን የሆነ መተጋገዝ አለ ማለት እሷ አለ አይደል ቤተክርስቲያንም ስትሄድ ጉባኤም ስትሄድ የትም በቃ ይዣት ነው የሚሄደው ቤተክርስቲያንም። ከዛ በኋላ ያው አለ አይደል ልንወጣ አካባቢ ነው ይሄ ነገር እንትን ያለው ማለት ነው። Normal በፍቅር ውስጥ ምናምን እንደዚህ ጓደኝነት እዚህ አዲስ አበባ እንጂ ሌላ እዛ ጋር ምንም ነገር የለም።
እምነት እሱ አይቀባኝም ነበር፣ ግን አርሴማ ልክ ሱባኤ ልንገባ ከሆነ አብረን እንግባ ብሎ ይዞኝ ይሄዳል። እኔ እሱን አስገብቼ ተመልሼ እወጣ ነበረ። እና ያው እኔን ሲፈልግ እዛ ጋር ሲያጣኝ ማዘር ጋር ይደውላል። ብቻ የሆነ አስተዋጽኦ አለው እሱ እኔ እንድድን ማለት ነው። እኔ ብቻ ሳይሆን በቃ እኔ እዛ ቡታጀራ እያለሁ ራሱ ከማዘር ጋር ሊያገናኘኝ ነበረ። ብርም ቢላክ ወደዛ እሱ ይሰጣል። የሆነ እንዴት ልበልክ እንደ ቤተሰብ አይነት ነገር ልበል። እኔ ትቼ ብሄድም ማዘርን አይዞሽ እንደማለት ነገር የሆነ ነገር ስንልክ እሱ እንዲያቀርብልን እንደዛ እንደዛ ነገር ያግዛት ነበረ። በዛ የተነሳ በቃ ጥሩ ልጅ ነው ብዬ እኔም አስብ ነበረ። አሁን ቅድም የጠየቀው አጠያየቅ ገብቶኛል። እዛ ጋር እምነት ተቀብታ ነው መልክ የለም በምንድን ነው የወደድካት ነው ያልከው? ያን ጥያቄ በመልክ ምናምን አይደለም እኔ እና እሱ ወይም ደግሞ ብር ኖሮት ምናምን አይደለም የቀረብኩት። ጥሩ ነገር አለው፣ መንፈሳዊ ነገር አለው፣ ሰው ይመክራል፣ እንድድን ይመክረኝ ነበረ። በቃ ተጠመቂ፣ አትውጪ፣ አለማዊ ነገር እንደዚህ ያን ነገር በሚለኝ ሰዓት ላይ የሰው ልጅ መቼም መልክ ሳይሆን የሆነ እንትን ነገር ነው። ያኔ በዛ ነው የወደድኩት እኔ እሱን አላውቅም።
እኔም አሁን እዚያ ቦታ ላይ እንደዚህ ነገር ያጋጥማል ብዬ አይደል ያው ለመዳን ነው ያው ያለው ነገር ውስጥ ላይ ወደ ቤተክርስቲያን የምትሄደው ያው ሰው እንደዛ አገኛለሁ ሳይሆን ከፈጣሪ ጋር እታረቃለሁ ድነህ እመጣለሁ ብለህ ነው የምትሄደው። ያው ገጠመ ያው ተገናኘን እንጂ ያው ሌላ ነገር እሷ የምትኖረው ማለት የሴትና የወንድም ለብቻ ነው ሲጀመር፣ ሰፈሩም በጣም እንትን ነው እርቀት አለው። እንዳልሁም ሱባኤ ትገባለች ወይ ትወጣለች ወይ አቋርጣ ምናምን። ከዛ በቃ እቤት ሂጅ ወይ ማዘሩ ጋር ጠይቃለሁ። በቃ እንደዛ ነው እንጂ ያው እንግዲህ
ማዘር በጣም ማለት በጣም ያማት ነበረ ከምል በላይ ማለት ነው። እኒህ መንገድ ላይ ሁላ ሊቀይራት ይችላል፣ ሊያስጨዋት ነበር። እዚሁ አለማዊ ቦታ መሆኗ እሷ ያማታል። እና እዛ ከሄደች በኋላ ያ ነገር ጠፍቷል። ስራ ራሷን በስነ ስርዓት ነው የምትሰራው። አንዴ ኩላሊት ነው፣ አንዴ የሆነ ነገር ነው፣ በቃ ማለት መሰቃየት ነው በቃ እዚህ እያለች ማለት ነው። እዛ ሄዳ ግን ያ ሁሉ ነገር ቀርቷል። እኔና ማዘር በጣም ነበር የምንጣለው፣ በጣም ጎረቤት ምንድን ነው እስከሚል ድረስ ማለት ነው። ያም ጠፍቷል፣ ፍቅር አለ አሁን ቢያንስ ማለት ነው። ብዙ በቃ ብዙ ለውጥ አለው። ጸበል መሄድ በጣም ጥሩ ነው ብዬ ነው የማስበው፣ ለእኔ ለውጥ እንዳገኘሁበት ማለት ነው። እኔ ትምህርቱን ላይ ያስጠላኝ ነበር። ልክ ትምህርት ቤት ስገባ የሆነ ምን ልበል የሆነ ነገር ተሸከምኩ ነበር የሚመስለኝ። ልክ በሩ ላይ ደርስና ተመልሼ ነበረ ፎርፋለሁኝ፣ አልማረም ሁላ። አሁን ከዛ ወጥቼ የትምህርት ፍቅር ራሱ ማለት ከየት መጣ እስከምትለው ድረስ ማለት ነው። በሱ እንትን እሱም ይገፋፋኝ ነበር። ማዘር ጎበዝ ነች።
ተነሽ ጸበል ተጠመቂ፣ ተነሽ ጠጪ፣ ተነሽ እምነት ተቀቢ፣ ያን ነገር በማድረግ በመጾም በመጸለይ እኔ ጎበዝ ሆኜ ሳይሆን አጠገቤ ያሉት ሰዎች ጎበዝ እንደሆነ ያደርጉኝ ነበረ። ልክ የሆነ ነገር ሳደርግ አታርጊ ይሄንን ነገር፣ እሱም ነይ ቅዳሴ እንሂድ፣ ነይ አሁን ጸሎት ሰዓት ደርሷል ነይ እንሂድ በማለት እንጂ እኔ እንትን ነበርኩኝ። ግን አጠገቤ ያለ ሰው ያበረታታል። ጎበዝ ብትሆንም አጠገብ ሰነፍ ሰው ካለ ትሰንፋለህ ማለት ነው። ግን ሰነፍ ሆኖ አጠገቡ ጎበዝ ሰው ካለ ያ ሰው ያበረታታል ብዬ ነው የማስበው። እና በእናቴና በእሱ ጉልበት ከፈጣሪ ጋር ከዛ ነገር ወጥቻለሁ።
እኔም ያው ቢያንስ እኔ አሁን ሽንቁሩ ሚካኤል ማለት በጣም ታምረኛ ቦታ ነው። ቢያንስ ያው በጣም እዚያ ቦታ ቢሄዱ እውነት ነው ብዙ ሰዎች ድነው መምጣት ይችላሉ። በቃ የሚገርም ቦታ ነው። በቃ ገና ቦታውን ስትረግጥ ነው ያው መንፈስ ያለበት ቦታ የሚጮኸው፣ ማለት መንፈስ ያለው ሰው ማለት ነው በጣም የሚጮኸው የምር ነው። መሄድ የምትፈልጉ ሰውም ካላችሁ እዚህ ጋር ተመልካችሁም ካላችሁ ሄዳችሁ ቦታ የምትረግጡ አሪፍ ነው፣ ገዳም ነው፣ ጥሩ ነገር አለው። ሄዳችሁ እንድትድኑ ፈልገው። እኔ ቢያንስ በጣም የሚያስቸግር መንፈስ ነበር እዚያ ጋር ማለት ነው። እዛ ስሄድ የምሬ ነው። በጣም የሚያስቸግር መንፈስ 2 ዓመት ሙሉ normal መንፈሱ ነው የሚያደርገው። 2 ዓመት ሙሉ ማለት የተወሰነ percent ከመቶ 75% እሱ በለው ወይ እኔ 25 ወይ 20% ነው እኔ የሚያሳውቀኝ። 2 ዓመት በሙሉ ሁላ በቃ መንፈሱ ነው። ስራውን የሚሰራ እሱ ነው። ከሰው ጋር የሚታወቀው እሱ ነው። ሰላም የሚለው በሙሉ ነው። ቢያንስ በሆነች ቀን በቃ ይቀይራል፣ ይመልሳል። እና እዛ ጋር ቦታ ሄጄ እኔ እግዚአብሔር ይመስገን ቅዱስ ሚካኤል ያው እንግዲህ ለዚህ ያደርሶኛል። በቃ ድኜ ነው የወጣሁት ማለት ነው። እና እዛ መሄድ የምትፈልጉ ካላችሁ ሄዳችሁ እንድትጠመቁ ነው የምለው። እኔ 2 ዓመት ቆይቻለሁ። ግን ያው እግዚአብሔር ይመስገን ድኛለሁ። አሁን ስራ እየሰራሁ ነው። ያው ልጄን የመሰለ ሰጥቶኛል። እግዚአብሔር ይመስገን። ያው እሷም ድናለች። ማለት ያው ጥያቄ ያልኩህ እሷ ያው ማለት መጀመሪያ የሆነ ማለት ብዙም እንደዚህ ብላ እሷም አታስብም ነበረ። በቃ እኔም ያው በመንፈሳዊም ያው አለ አይደል ቤተክርስቲያን ብዙ ስለቆየን እሷም ታውቃለች ብዙ ነው። ከዛ በቃ ጠየኳት፣ እሷም ምንም አላለችም። በቃ እሺ አለች። ያው በቤተሰብ እጅ ነው ያለችው። Normally ያው ግዴታ ቤተሰብም ደግሞ እንትን ማለት አለብን። ቤተሰብ ደግሞ እኔን ያውቀኛል ማለት ያለው ነገር በቃ እንቀራረባለን። ማዘርየውም ታውቃለች። ያው ከዛ ምንም አላለች። ማዘርም በቃ ችግር የለም አለች። እሷም እሺ አለች። ከዛ በኋላ በጓደኝነት ቀጠልን። ያው እዚህም ስትመጣ ስራም እንድትሰራ ያው እገፋፋታለሁ። እዛ እንደዛኛው እንደ መንፈሳዊ ቦታ ማለት ነው normally። ከዛ እያልን ቀጠልን። በቃ ያው በጓደኝነት ያው ከተታወቅን እንዳለችው ስንት 7 ዓመት ነው መሰለኝ። 2007 ነበር የገባሁት። አሁን 2014 ነው። 7 ዓመት ነው መሰለኝ። አዎ እንደዛ ነው። ከዛ 4 ዓመት ሆኗል፣ 5 ዓመት ሆኖናል።
ያው እንደዚህ የምትስማማው ጓደኛ እንደሆን ማለት ፍቅረኛ ሳይሆን normal እንደ ጓደኝነት ነበር የምታስበው mother። በዛ ላይ ትምህርት ላይ ነኝ፣ አጎቶቼም አሉ። አንዳንድ ቤተሰብ ድሃ ቢሆንም ያው ታውቃለህ በጣም እንትን ነበረብኝ። በቃ እንደዚህ አይነት ነገር እንዳይሆን ነበረ እንትን የሚሉኝ ማለት ነው። ጎረቤት እንትን ብቻ ሳይሆን ጎረቤት ይገፋፋል። እንዴት ትሆኛለሽ ምናምን ትምህርትሽን ተማሪ፣ እንደዚህ አይነት ነገር መጥፎ ነው። በቃ ከባድ እንትን አሳልፌያለሁኝ ከራሴ ማለት ነው። እውነት ከምልህ በላይ በቃ mother ደግሞ ያው እንትን ብላ ስላሳደገችኝ እኔ እንደዚህ አሳድጌሽ እንዴት እንደዚህ ይሆናል ምናምን ብዙ እንትን አሳልፌያለሁኝ ከእሱ ጋር ለመሆን ማለት ነው። እኔ ያንን ነገር ሁሉ እምቢ ብዬ ነው ከእሱ ጋር የሆንኩት እና ያ ነገር ነበረ። ብቻ ከባድ ነበረ። አንደኛ ልጅ ነሽ፣ ሁለተኛ ተማሪ፣ ወይም ሁለታችሁም በቃ ጓደኝነት እንኳን የሆነ መጨረሻ ሰዓት ላይ እምቢ ስላቸው ቢያንስ ጓደኛ ብቻ ሁኑና እንደ ወንድም ሁኑና ብቻ ትምህርትሽን ልክ እንደጨረስሽ የሆነ ስራ ላይ ከደረስሽ በኋላ ትሆናላችሁ አብራችሁ። አሁን ግን ይቅር እንደማለት ነገር ነበር። ምክንያታቸው ያ ነበር፣ እድሜና ትምህርት። አብረን በቃ ጊዜ እንድናሳልፍ አይፈልጉም። እኔ ትምህርቴ ላይ እሱም ስራው ላይ የሆነ በቃ እንደ ተራርቀን እንዲህ ብዙም አትቀራረቡ፣ ብዙም ከተቀራረበ ሌላ ነገር ይፈጠራል። ከተፈጠረ ደግሞ ወደ ትዳር ትገቢያለሽ። ስለዚህ በመደዋወል አንዳንዴ በመገናኘት ብቻ ከቤተሰብ ውጭም እንዳንገናኝ። አሁን ለምሳሌ ካፌ ሄደህ ትገናኛለህ፣ እንደዛ እንዳትገናኝ አንድ ላይ ሰብሰብ ብለህ ገባ ሌላ ነገር አይፈጠርም። Mother ካለች እኔ ካለሁኝ just ዝም ብለህ እንትን ትልና ትለያያለህ። እኔ እና እሷን ተገንጥለን ካፌ ምናምን ታመሻለህ። ያ ነገር እንዳይፈጠር በማለት ያው እና ያንን እምቢ ብዬ ከእሱ ጋር አብረን ሆነን አብረን ማለት ጓደኝነት በጣም እንትን መቀራረብ በጣም መጣ። ከዛ የሆነ ሰዓት ላይ መሀል ላይ ትቼው አሁንም ቡታጀራ ሄድኩኝ።
ቡታጀራ ስሄድ ያመኝ ነበረ ማለት አክስቴ ምንድን ነው ሰውነትሽ እንደዚህ ምን ሆነሽ ነው ምናምን ትለኛለች። ኧረ እኔ ምንም አልሆንኩም። እና እሱ ጋርም ደውዬ ይሆናላ እንደ እንትን መለያየት ልበልህ ብቻ ተጣላን። መሀል ላይ መቃቃር ነገር መጣ። ሲመጣ እኔም እዛ ሆናለሁ ብዬ ቁጭ አልኩኝ። የሆነ ነገር ሳይመችልኝ እዛም ትንሽ እንደ 3 ወር ነው 2 ወር ተቀምጫለሁኝ። ተመልሼ መጣሁኝ። ልክ እንደመጣሁኝ ጊዮርጊስ የሆነች ትንሽዬ እንትን አለች፣ ምግብ ቤት ነገር አለች። እዛ ቁጭ ብያለሁኝ። ማዘር ተጣልታኛለች ከእሱ ጋር ስለመሆን ማለት ነው፣ አኩርፋኛለች። ከእሱም መጣ አጋጣሚ እዛ ነይ ሐኪም ቤት እንሂድ አለኝ። ለምንድን ነው የምንሄደው አልኩት። ከዛ እንደመጣው ማለት ነው ራሴን አሞኛል ሲለኝ፣ እንዴ ራስን ያመመህ አንተ ነህ፣ እኔ ለምን ሐኪም ቤት ሄዳለሁ አልኩት። አይ በቃ እንሂድ ብዬሻለሁ ነይ እንሂድ አለኝ። ጊዮርጊስ ፊት ለፊት ጤና ጣቢያ አለ ወደ መውረጃው፣ እዛ ሄድን። ሄደን ሽንት ስጪ አለኝ። ምን ማለት ነው ስለው በቃ እኔ ሰውነትሽን ምናምን በቃ አላ ስጭና እስቲ ተመርመሪ ምናምን አለኝ። ብቻ የሆነ ደንግጫለሁ ማለት እኔ ምንም ስሜት አልተሰማኝም። ሄጄ ሽንት ሰጠው። ስሜ ልክ የሆነ ደቂቃ ቁጭ እንዳልኩኝ ስሜ ተጠራ። ገባው። እርጉዝ ነሽ አሉኝ። እንዴ ማለት የሆነ ምንም ያልጠበቅከው ነገር ታውቃለህ። እሱ ነው እኔ ነኝ ያረገዝኩት ማለት ምን ማለት ነው? በጣም ደነገጥኩኝ። ከዛ ሰውየው ትልቅ ሰው ነበሩ። ስለዚህ ይለኛል ተረጋጊ ተረጋጊ ማለት እርጉዝ ማለት እኔ አርግዣለሁ ማለት ነው አልኩት። በቃ በፍጹም እኔ እንደዚህ አይነት ነገር አስቤ አላውቅም። አስቤ ብቻ ሳይሆን እንጃ ይፈጠራል ብዬ እንኳን እንትን ብዬ አላውቅም። ተንቀጠቀጥኩ እስከሆነ ሰዓት ላይ የሆነ በቃ ፍርሃት ሁላ ተሰማኝ። ወይኔ ጉድ ይፈላ ምናምን አልኩ። ተረጋጊ ተረጋጊ አሉኝ። ጓደኛ አለሽ ምናምን ብለው አረጋጉኝ፣ ጠየቁኝ። በቃ ስለ ቤተሰብ ስለ ሁሉም ነገር እውነት እንደ ሐኪም ሳይሆን የሆነ ቀረብ ብሎ እንደሚያጽናና ሁኔታዬን አዩት። በቃ ግራ ገባኝ። የዛን ሰዓት የሆነ ነገር ቢውጠኝ ደስ ይለኝ ነበረ። ቁጭ በይ አሉኝ፣ መከሩኝ። እሱ የሆነ ገብቶታል። በቃ የሰውነቴ እንትን ምናምን ለ4 ወር ሁሉ ሆኗል እርግዝና ማለት 4 ወር ሞልቶታል አሉኝ። 4 ወር ድረስ እንዴት አልኩኝ። ሴት አይደለሽ እንዴት አታውቂም አሉኝ። እኔ አባባ እንደዚህ አይነት ነገር አላውቅም። በእርግጥ ልጅ ነሽ በጣም እንደዚህ አይነት ነገር ይፈጠራል ብለሽ አታስቢ፣ ግን ቢሆንም ሴት ስለሆንሽ የሆነ ነገር ሲቆም መጥተሽ መጠየቅ ነበረብሽ አሉኝ። እሱ ውጭ ቁጭ ብሎ ነበረ። ወረቀቷን ይዤ ወጣሁ። ስወጣ ምን አሉሽ አለኝ እየሳቀ። እዛ እንደዚህ ያሉኝ አለ። ያው አጽናናኝ። ከዛ
አይ እኔ እንጃ ማለት እኔ እንደዛ እንደሆነች በቃ አለ አይደል ውስጤ ላይ የሆነ አይምሮ ላይ የሆነ የሚሳል ነገር አለ አይደል? አንድ ነገር ካሰብኩ በቃ እኔ እቺ ልጅ በቃ እርጉዝ እንደሆነች ምናምን በቃ ሁሌ ነው በቃ ኧረ አንቺ ልጅ ሐኪም ቤት ልውሰድሽ ስል አትሄድም። በቃ እንሂድና check ተደረጊ ስላት አልሄድም ትላለች። በቃ እያለች እምቢ ስትል በቃ እንደሆነች እኔ አውቄያለሁ ማለት የሆነ ሆዷን በቃ በውስጥ ላይ የሆነ አለ አይደል? ከዛ በቃ እኔ ያሞኝ ነው ምናምን ብዬ እንዳለችው ወሰድኩና normally በቃ ሂጂ ብላትማ ብቻዋን አትሄድም። ከዛ እንደዛ ይዣት ሄድኩ። በቃ ከዛ ተባለ። እኔ ምንም አልመሰለኝም። በቃ ችግር የለም በቃ ምንም አልመሰለኝም። በቃ አይዞሽ ምናምን አልኳት። ከዛ ያው እንግዲህ በቃ ወደ የሚፈጠረው ነገር ችግር የለም ውሳኔዎች እንወስናለን ምናምን አልኩ።
ለማዘር አልነገርኩም ነበር መጀመሪያ። ይኸውልህ እዚህ ጋር አለመግባባት አለ። ልክ ይሄን ነገር እንዳወቅኩት ያው እሱም እየሳቀ እንትን አለኝ። ለማዘር አልነገርኳትም ይሄን ነገር ዝም አልኩኝ። ልክ ወደ ቤት ስሄድ አንቺ ልጅ ግን የሆነ ትከብጃለሽ አለች። የሰው ልጅ እንዴት ይከብዳል ማለት አልኩኝ። ማለት የድሮ አይደለሽም እና ምግብ ለካ እኔ አይታወቀኝም፣ ግን ምግብ መርጣለሁ መሰለኝ ማለት ይሆናላ። የሆነ ሰዓት ላይም እንዲህ ሚጥሚጣ ነው በፊት አልወድም ነበር። የማልወዳቸውን ነገር አሁን ወዳለሁኝ። ያው ትልቅ ሰው ደግሞ ያውቃል። እኔ ግን እኔ እንጃ ምናምን አለችኝ። ግን ከእሱ ጋር የለ እንደሆንኩ ምናምን እንትን አትልም። ከስትለኝ ኧረ ምንም የለም ምናምን አልኳት። ሰምቻለሁ ይሄኛውን ነገር ግን ኧረ ምንም የለም አልኳት። ስራ ሄደች እሷ በጠዋት ተነስታ የሆነች እንትን ነገር ትንሽዬ አጭር ፍራሽ ነበረች። ፍራሼን ያዝኩ። ምክንያቱም ከሰማች ማዘር መደበቅ የሚባል ነገር የለም፣ አደባባይ ነው የምታወጣው። ስለዚህ ያልኩኝ እቃዬን ያዝኩኝ። ጎረቤት አለች የት ልትሄጂ ነው ስትለኝ ያው ቤተሰባችን ብቻ ወደ ገዳም እንደምንል ያውቃሉ ሁሉም። ያው በቃ ገዳም ልትሄድ ነው የሆነ ቦታ ልትሄድ ነው ብሎ ነው ያሰቡት። ትንሽ የቦርሳ ነገር ይዤ እሷን ይዤ እሱ ከእሱ ጋር ተገናኝቼ አወራን። አሁን ተመልሼ ሽንቁር ሚካኤል ሄድኩኝ።
እርጉዝ ሆኜ ያው እዛው ሄድኩኝ። እዛው ብዙ ቆየሁኝ ማለት ትንሽ ከፍ እስከሚል እየደወልኩ ለማዘር የት ነሽ ነው ስትለኝ እንደዚህ ነኝ። ከዛ ምን ሆነሽ ነው ምንም እየገፋ ሲሄድ መናገር እንዳለብኝ ምንም ቢሆን ያው አትተውም እና ደግሞ አንድም ስለሆንኩ ለእናቴ ቢያንስ አትተወኝም ብዬ በማሰብ ነገርኩኝ። መጀመሪያ ላይ ደነገጠች። ከዛ እኔ በቃ ምንም ችግር የለም ይሄ ነው ከአፏ የወጣው እንጂ እንደዚህ ምናምን አላለችብኝም። እኔ አላሰብኩትም እንደዚህም ትለኛለች ብዬ አላሰብኩም። እኔ በቃ እዛ ማን አለሽ ምናምን ስትለኝ የሆነ ነገር ተሰማኝ። ገባ የሆነ አላ ፍርሃት ሁሉ ለቀቀኝ። ይሄም ማለት እንደ መጀመሪያ መምጣት አልነበረብኝም ማለት ነው አልኩኝ። ከእሱ ጋር አወራን። ተነሳሁኝ ዕቃዬን ይዤ ያስኳትን ተመልሼ ወደ ቤት ገባሁኝ ማለት ነው። ከዛ ስገባ እንዴት ለምን አልነገርሽኝም? እኔ እናትሽ አይደለሁም አለ አይደለ ለምን ትላለህ እንዴ? እኔ እንደዚህ ትቆጭኛለሽ? ምንም ቢሆን እኮ እኔ ክፉ ነገር እንዳይደርስብሽ ነው እንጂ እንዲህ ራስሽን እንድትጎጂ ወይም ራስሽን ከኔ አግልለሽ እንድትኖሪ አይደለም፣ እንድትሻሻይ ትምህርት እንድትማሪ ነው እንጂ እኔ እንዳታገቢ እኮ አላልኩም ብላ መከረችኝ። እናንተ ሁለታችሁ እንድትለወጡ ነበር። አንድም የኔ ቁጣ እዛ ጋር ካለ እሱም ፈርቶ የሆነ ነገር ተለውጦ ይዞ አንቺም ትምህርትሽን ተምረሽ አብራችሁ ሁኑ እንጂ ተለያዩ አይደለም ብላ ይቅርታ። እሷም በቃ ተጸጸተች። ማለት ይሄን ያህል እንትን ብዬሻለሁ እንዲህ አለች። ገባው አጎቶቼም እነሱ እሷ ካመነችበት ምንም እንትን አይላቸውም። እነሱም እሺ አሉ። ገብቼ እዛ ትንሽ 8 ወር አካባቢ ሆኛለሁ መሰለኝ። አንድ ወር ከምናምን ቆየሁ ማለት ነው። ተወለደ።
በጣም ነው የሚያዘ በቃ ደስ ይላል። በቃ ያጫውታል። በቃ በጣም ነው ደስ የሚለው ልጅ ራሱ ፈታ ነው የሚያደርገው። አሁን ስለማያውቀው ቤት ከሆነ በጣም ነው የሚያወራው። በቃ የሚገርም ልጅ ነው የሚለው ሰፈር ላይ ራሱ በእውነት በቃ የሚያወራው ነገር እኔ እነሱ ራሱ አንገናኝም። እኔ በቃ ማለት እኔ በቃ ደነዝ በለው ይሄ ሰው መክሮ ነው እንዴ የሚያወራ ነው የሚለው እግዚአብሔርን የምሬን ቀልድ ሳይሆን ማለት ነው። በቃ አሁን ሰፈር ላይ ቤት ውስጥ ላይ ምናምን ላይ በቃ የሚገርም የሚያወራቸው ነገሮች በቃ እንዴ ማን መክረው ነው የምትለው በቃ ሲያወራ ራሱ እና በቃ በጣም ነው ደስ የሚለው። እኔ እሱ በመወለዱ እኔ እውነቴን በጣም ደስ ብሎኛል።
ማለት ደስ ይላል። እናት ስትሆን ደስ የሚለው ነገር ደስ የሚል ነገር አለው። እናት ብቻ ሳይሆን እናቴን ያስደስትኳት ነገር አለ እዚህ ጋር ራሱ ማለት ነው። መጀመሪያ ላይ ያ ቁጣ ቢኖርም አሁን ግን እሱ በመወለዱ በጣም ደስተኛ ነች። በጣም ከምል በላይ ለእኔ ስጡኝ ሁላ ትላለች አሁን ላይ ማለት ነው። እና እናቴም ቢያንስ በዚህ እንኳን ደስተኛ አርጊያታለሁ ብዬ አስባለሁ። በጣም ደስተኛ ነች አሁን እና ለእኛም ያው ደስታ ሆኖናል ብዬ አስባለሁ። ጋብቻ የለም። ልክ እንደተወለደ ተወልዶ 8 ወር ድረስ እናቴ ጋር ነበርኩ። ያው የኢኮኖሚ ነገር አለ መሀል ላይ እና እስከ 8 ወር ድረስ እዛው ነበርኩኝ። ልክ 8 ወር እንትን ካለ በኋላ የሆነ አሁን መሀል ላይ ምን ተጀመረ መሰለ፣ ጎረቤት ወይ እሱ ይቅር እና ልጁን ሌላ ሰው በእርዳታ መልክ ያሳድገው የሚል ነገር መጣ። ማን ነው የሚለው? ጎረቤት ነው ለእናቴ የሚለው። ወይም ደግሞ አግብቷት ይዟት ይውጣ። ያኔ እናቴ ትናደዳለች። ወደ የት ማለት በቃ የሆነ ቤተሰብ አንድ ልጅ ደግሞ ካለ ማድረግ በእሷ የሆነ ነገር ልይ የሚል ነገር ይመጣል። ሳየው እሱን ማስጨነቅ የለብኝም፣ ምክንያቱም እሱም አውቄበት የገባሁት ነገር ነው። ማዘርም ጓለች፣ እነሱ ሲመክሯት እሷም ተናደደች። አሁንም ንዴት ሲመጣ ለምን አልወጣም የፈለገ በአንድም ፍራሽ ቢሆን life ይጀመራል ያልኩ ልጅ እንጂ በዛ ደግሞ ልክ እንደዛ በተፈጠረ ሳለ እሱ በጣም ታሞ ነበረ። በጣም ከምልም በላይ ታሞ ሐኪም ቤት ነው የዛን ቀን ላይ ልጄን ይዤ እቃ ይዤ ወጣሁ። ትቼው ማለት ያለ እንትን ጎረቤት ማዘርን በጣም መካራት በቃ ወይ እሱ ይቅር እሱ ካለ በትክክል በቃ እንትን ብሎ አሟልቶላት ምናምን ይውሰዳት አለ የለም እያለ መሀል ላይ መሆን የለበትም ተባለ። እናቴም የሰው አፍ ገባው የማለት መጣ። እንደዛ ስትል ለምን አልወጣም ልጄን ይዤ ደህንነቴን ይዤ እኖራለሁ፣ ልጅ አባት አለው እያለ የለህም ብዬ ከምገፋው በቃ ፈጣሪ ያመጣውን መጋፈጥ ብዬ ወጣሁ። ልክ እንደወጣሁኝ የእሱ ጓደኛ ተቀበለኝ። ትዳር ይዟል እሱ። ከዛ ከሱን ቤት ፈለገ። እሱም በጠዋት ተነስቶ ታሟል፣ ዱላ ይዟል፣ ዱላ በቃ ሞት ሁላ መንቀሳቀስ ሁላ አይችልም። ግን እንደዛም ሆኖ ቤት መፈለግ ጀመረ። በቃ ወጥቶ ማለት ነው። ደግሞ በሚገርም ፈጣሪ ጥሩ ቤት አሪፍ ቤት በአንድ ቀን ውስጥ አገኘ። እስካሁን ያለንበት ቤት ማለት ነው። ያው በቃ ከገባን ጊዜ ጀምሮ 4 ዓመት አሉ 3 ዓመት ከኪዩ 8 ዓመት ሆኖታል ነበር፣ 8 ወር ሆኖታል ነበር። 3 ዓመት ከ4 ወር
አራተኛ ዓመት ይዟል። በቃ 3 ዓመት አልፎ ማለት ነው አራተኛ ዓመት ይዟል።
አይደለ? እሱን ቤት አገኘ። እኔ አውቶቡስ ተራ ነበር ከማዘር ጋር ያለሁት። ለማስፈራራት ጫካ አጠገብ ነው ምናምን፣ ያው ፈረንሳይ ጋራ ስር ነው ምናምን ይባል የለ ጫካ አጠገብ ይሁን ችግር የለውም በቃ አልኩኝ። ሄድን። ሲሄድ ግን እንዳላለ አውቆ ለማስፈራራት ነው። አሪፍ ሰፈር ነው በቃ እኔ እናቴ ናቸው አካራይ ራሱ ማለት ነው። ጥሩ ቦታ አገኘሁኝ፣ ገባው። ልጅ ስታመም ሮጦ በቃ ጥሩ ነገር ምን ልበል፣ ጥሩ ነገር ነው ያጋጠመኝ። ብቻ አለ አንዳንዴ ፈርቼ ነበረ ማዘር አልቅሳብኝ ወጥቼ ጥሩ ነገር እንትን አይደለም ምናምን ብዬ ነበር። ግን ፈጣሪ ደግሞ የእሱን እንትንም አይቶ ሀብታም ሆኖ እንትን ቢል ኖሮ ያው በሰርግ ያወጣ እንትን ይል ነበረ። አሁን እስካሁን ድረስ አለን በጥሩ ሁኔታ። ግን ያው እንትን የለም ሰርግ የለም ባጭሩ። እኔ ልጄ ነው 80 ብዬ ነው የማስበው። ማለት ልቅደድ ካለ ያን 80 በነገ መቅደድ ይችላል። ልቅደድ ከተባለ ማለት ነው። በእርግጥ 80 የሚባለው የሆነ ሀብታም ሆኖ ንብረት ይክደኛል ምናምን፣ ፍቅር ግን በአንድ ቀን ቀዶ ይጥለዋል ብዬ አስባለሁ። ወረቀት ከሆነ ልጅ ግን ቀደም ማጠለው ነገር አለ ብዬ አስባለሁ። እኔ አስቤ አላውቅም። እንትን ልጃችን ነው 80ችን። አሁን ላይ አሪፍ ደህና ነን ማለት ከወጣም በኋላ ደግሞ አብሶ በጣም ደህና ነን ማለት ጠቅልሎ ይዛታል ብላም አላሰበችም። ልክ 8 ወር ሲሞላው ገባ እዛው መሆን ነበር የመሰላት እና ወይ ጠቅልሎ ይሄድ ይውሰድሽ ወይም ደግሞ ሰርግ ደግሶ ይውሰድሽ ወይም እሱ የለም ተብሎ ለሌላ ሰው ልጁ እንትን ይበል ነበረ። አሁን እንደዚህ ስታይን ግን ያው እየተሻሻልን መጣን። በጣም ከበፊት በጣም በቃ በምንም አንገናኝም። እድገት ሲኖር ደግሞ እንዲሁ አይኗ ላይ ማለት እንዲሁ እያየችው እንትን ስንል ደግሞ ይሄ የፈጣሪ እንትን ነው በማለት በማመንም ደስ ነው የሚላት። አሁን በጣም ልጁን ሁላ ስጡኝ ትላለች።
ያው እንግዲህ ማለት ያው እንደ ሰው እንትን ባትልም ያው አለ አይደል አሁን ስራው ላይ ያው እሱን በጣም ስለሚያዝናና በጣም ደስ ይለኛል።
ከሱ ጋር
እውነት የምሬን ነው።
ለእኔ ምን ብዬ ልግለጽ? ሁሉ ነገሬ ነው ማለት ብዬ ነው የማስበው። በቃ ህይወቴን ሁሉ ለእሱ ነው የሰጡት ብዬ አስባለሁ። ለዛም በቃ ሁሉንም ነገር በሱ ላይ ማየት ፈልጋለሁ። ተምሮ ጨርሶ እኔ ትምህርትንም ስላልጨረስኩት ብቻ ሁሉም ጊዜን ለእሱ ነው የሰጠሁት። ሁሉ ነገሬ ነው በቃ ልጅነቴንም ሁሉ ነገሬ። እንጃ ያሁኑ ይሻለኛል ብዬ አስባለሁ።
ለእኔ በቃ ማለት እስካሁን እኔ አሁን እንደዚህ አሁን ከመውለዴ በፊት ምንም አሁን በቃ ለሴት ልጅ አሁን እኔ እርጉዝም ሳይ ልጅ ሳይ ምንም አይመስለኝ ነበር በፊት ከመውለዴ በፊት። አሁን ግን አሁን ቢያንስ በቃ ነፍሰ ጡሮች ሳይ ቢያንስ ልጅ ይዞ ምናምን በጣም ያሳዝናል። ምክንያቱም ልጅ እዚህ ጋር ስላለ በቃ የሌለ በቃ ስሜት ነው የሚሰማኝ። እኔ በጣም ልጄ ማለት ካለው ንብረት በላይ ማለት ነው። የፈለገ እንትን ቢል እኔ በቃ በጣም ለሱ ያለ ፍቅር በጣም ለየት ያለ ነው። ምክንያቱም እኔ መሆን ያለ ያሰቡት ሀሳቦች አሉ። አሁን እሱ በቃ እኔ ያሰቡት ሀሳብ ላይ ተምሮም ሆነ ብዙ ደረጃ ላይ እንዲደርስ በቃ የምፈልገው በሱ ማለት ነው። ያው አሁንም እኔም መማር ችግር የለም እችላለሁ፣ ግን አለ አይደል እኔ ባላሳካውም እኮ ይህን ህልሞች በሱ እንዲሳካ ነው የምፈልገው። ያው አሁን ወደፊት እኔ ያው በዚህ በቲያትር ምናምን መማር እፈልጋለሁ። አሁንም ያው እየተማርኩ ነው። ያው በዛ ነው እሱም እንደዛ እንዲማር ነው የምፈልገው በቲያትሩ ማለት ነው። ያው እንደኔ ከሆነ ማለት የሚካኤል ስጦታ ነው ማለት የሚካኤል እንደሚባል ዘሚካኤል ያልኩት። እኔ እንዲሁም መጀመሪያ ከእሷ ከመውለዷ በፊት ስም አዘጋጅተን ነበር። ሴት ከሆነ ጫፎሚያ ልንል ማለት ነው። መጀመሪያ ሴት ነው ተመርምሮ ሴት ነው የተባለው እንትን ተብሎ ማለት ነው። ዶክተሮች ሴት ብሎ በቃ ስም ምናምን ተዘጋጅቶ አፎሚያ የሚለው ማለት ከዛ ልክ ሲወለድ ወንድ ሆነ። ከዛ ዘሚካኤል ተባለ። በዛ ምክንያት ማለት ነው። ለዛ ነው ዘሚካኤል የተባለው። እኔ እንደኔ ከሆነ ዘሚካኤል ማለት ዘ ማለት የሚካኤል እንደሚባል የሚካኤል ባሪያ በቃ የሚካኤል ስጦታ እንደዛ ብዬ ነው እኔ የማስበው። አለ አይደል እኔም እዛ ሄጄ ስለ ዳንሁ ሚካኤልን በቃ ብዙ ባለውለታዬ ስለሆነ በሱ ስም እንዲጠራ ነው የምፈልገው። ሴት ቢሆን አፎሚያ ያለው ነበር። ከዛ ደግሞ ወንድ ሲሆን ዘሚካኤል አልከው በቃ በሚካኤል እንዲጠራ ማለት ነው።
ያ ሚካኤል ስለሰጠን የሚካኤል እንደማለት እኔና እሱንም ሚካኤል ሊያገናኘን ልጁንም የሰጠን ሚካኤል ነው ብዬ ነው የማስበው። ስለዚህ የሚካኤል እንደማለት።
ማለት ወደፊት አሁን ምሳሌ ያው አሁን ያው አንድ ልጅ አለ ወልጃለሁ። ጎን ለጎን እየሰራሁም እየተማርኩም ያው አላል በቲያትርም እንድማር እፈልጋለሁ። ምሳሌ ወደፊት ያው አላል ተዋናይ ለመሆን እፈልጋለሁ። በዚህ ማለቴ ነው። እና ተምሬ ያው እንግዲህ ያው ይሄን ነው የምፈልገው። በቲያትር ማለት ነው ተዋናይ መሆን እፈልጋለሁ ተምሬ ወደፊት ማለት ነው። በዚህ በቲያትር ጉዳይ እሱም ደግሞ ያው እንደዛ እንዲሆን ነው የምፈልገው። እኔም ራሱ አዎ ቲያትረኛ በቃ የጥበብ ሰው እንዲሆን ነው የምፈልገው።
ቲያትረኛ ነህ?
ፊልም ሰሪ ልሆን አላልክም?
እኔ ማመስገን የምፈልገው መጀመሪያ ያው ፈጣሪን ነው። ከዛ ቀጥሎ ግን አከራዬን። እውነት እኔ በቃ ከምልህ በላይ አከራዬን በጣም ነው የማመሰግነው። በቃ ልጄ ቢታመም ሮጣ፣ የሆነ ነገር ቢፈጠር አይዞሽ ብላኝ፣ ከእናት ርቆ መኖር ከባድ ነው እና አከራዬን በጣም አመሰግናለሁ። እኔ ከፍዬ አይደለም የምኖረው። በቃ አይታ በኮሮና ሰዓት ብትል አሁን ብትል ጓዳዬን አይታ የሆነ ነገር እንኳን ሁሉንም አስጨምራ እኔ ባላየ ነው የምታልፈኝ። እንዲከፋኝ አትፈልግም። በቃ በነፃነት እንድኖር ነው የምፈልገው። በጣም ነው የማመሰግነው እና እድሜና ጤና ይስጥልኝ። አከራዬን በጣም አሁንም አመሰግናለሁ።
እኔ ያው እንግዲህ ቅዱስ ሚካኤል ለዚህ ስላበቃ እንግዲህ እስካሁን ድረስ ከዛ ከክፉ መንፈስ አውጥቶ ከዛ ብዙ ነገር አድርጎልኛል። ያው ክብረ ምስጋና ለእሱ ይግባ እና ያው እንግዲህ እናንተንም ለዚህ ስላበቃችሁ በጣም አመሰግናለሁ። ከዛ ቀጥሎ እሷንም ለምወዳት በጣም አመሰግናለሁ።
ስልኬ አተማለሁ።
ሀብታም
እሺ፣ የት ነው የምትማረው? ራስህ ይጨበጨብልሃል ትምህርት ቤት ውስጥ?
ሰፈር።
ለማን ነው ግን ብዙ ጊዜ የሚጨበጨበው? ማን ነው ጎበዝ ተማሪ እናንተ ክፍል? ጎበዝ ናችሁ። ግን ብዙ ጊዜ የሚጨበጨብለት ለማን ነው? Miss የምታጨበጭብለት?
በፍቅርና ጨዋታ ህፃይ
ህፃይ
ለእነሱ ምን ይደረግላቸዋል?
ይጨበጨብላቸዋል።
ለአንተስ?
አንተስ?
ለምን?
አይጨበጨብም።
እሺ፣ አንድ ሁለት ሶስት እንበልልኝ።
በልበታ።
በላ።
2, 3, 4, 5, 6, 7, 9።
እሺ ቁጥር ቁጥር ቁጥር።
1, 2, 3, 4, 5, 6, 7, 9.
77 ነው።
ምን ስታደርግ ነው የምትውለው?
እዛ ውጭ እጫወታለሁ።
እሺ።
ደግሞ እህቴና ላይ ይመጣሉ። እህቴና ላይ ይመጣሉ ማለት ነው።
እህቴና ስትለኝ እመጣለሁ ማለት ነው።
እህቴ ማለት የ brother ልጅ አለች። እህቴ ነው የሚለው እሱ።
ቤት ውስጥ አለች ሌላ።
እህቴ ና ስትል ነው የምትመጣው?